ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ እንደሚታወቀው ጀማሪ ተማሪዎችን ከመጀመሪያ ጀምረን ወደ ላይ ወደ advanced level እያስተማርን እንገኛለን። እንግዲህ በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁት በእርግጥ የተለያዩ ትምህርቶች አሉ፣ እንዳይበዛባችሁ በማሰብ ዛሬ greetings and introductions የሚለውን እናያለን ማለት ነው። ምን ማለት ነው? ሰላምታና ትውውቅ ስናደርግ ምን ይመስላል፣ እንዴትስ ማለት አለብን የሚለውን ማለት ነው። ከዚህ በተጨማሪ ግን ነገ ደግሞ basic conversational phrases ምንድናቸው? እነዚህ ቃለ ምልልስ ስናደርግ ወይም ደግሞ ከሰዎች ጋር ስንኖር frequently በተደጋጋሚ የምንጠቀማቸው የ phrase ወይም ደግሞ የሀረግ አይነቶችን እናያለን። ከዛ በተጨማሪ everyday objects የሚባሉ አሉ። በየቀኑ ቤታችን ላይ አካባቢያችን ላይ የማይጠፉ የዕቃ አይነቶች ለምሳሌ ስልክ፣ ጠረጴዛ፣ ወንበር የመሳሰሉ ነገሮች ከቤታችን የማይጠፉ ናቸው እና እነዚህን ቃላቶች እናያለን። ከዛ numbers ቁጥሮችን በእንግሊዝኛ ከአንድ እስከ ቢያንስ እንኳን እስከ ሚሊየን እስከ ቢሊየን ያሉ ቁጥሮችን እናያለን። ማለት ለምሳሌ ከ1 እስከ 10 ከቆጠርን በኋላ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ ከዛ 1000፣ ከዛ ማለት እሺ፣ ከዛ ሚሊየን፣ ከዛ ቢሊየን፣ ከዛ ትሪሊየን እየተባለ እንደሚካሄድ ማለት ነው። እነሱም በጽሁፍ እናያለን። ከዚህ በተጨማሪ days of the week የሳምንቱን ቀናቶችም እናያለን። Common verbs ግሶችን፣ የተለመዱ ግሶችን እናያለን። Basic adjectives መሰረታዊ የሆኑ ቅጽሎችን እናያለን። ከዛ basic questions በተደጋጋሚ ማንኛውም ሰው ጥያቄ የሚጠይቅበትን መንገድ እናያለን ማለት ነው። እነዚህ እንደ መሰረታዊነት እንደ መግቢያ በጣም ወሳኝ ስለሆኑ በእያንዳንዱ ቪዲዮ እናያቸዋለን። ለዛሬ ግን ምን አልኳችሁ? Greetings and introduction ን በደንብ እናያለን። አብራችሁ ይቆዩ። Let's go። እሺ፣ ወደ መጀመሪያው ስንመጣ greetings and introductions ነው። ይኸው እዚህ ጋር greetings and introductions ምን ማለት ነው? Greetings ማለት ሰላምታ ማለት ነው። ሰላምታ፣ ሰላምታ፣ greeting ሰላምታ ማለት ነው። And እና ማለት ነው። እና introductions ማለት መግቢያ ወይም ደግሞ ትውውቅ ማለት ነው። ትውውቅ፣ ትውውቅ። ስለዚህ ምን ማለት ነው? ሰላምታ እና ትውውቅ ማለት ነው። ወይም ደግሞ እቺ s ስላላቸው s ሲኖር በአማርኛ በአብዥ እንደምንጠቀመው ዎች እንደማለት ነው። S ብቻዋን ዎች እንደማለት ነች ማለት ነው። ስለዚህ introduction ማለት መግቢያ ወይም ደግሞ መተዋወቅ ማለት ሲሆን s ከጨመርንበት ግን ትውውቆች እንደማለት ይሆናል ማለት ነው። ስለዚህ ትውውቅ፣ ትውውቆች ማለት ይችላሉ። እዚህ ጋር እንደዚህ ማለት ይችላሉ። ስለዚህ ሰላምታና ትውውቆች ናቸው። ስለዚህ እነዚህ ቃላቶች ብዙ ጊዜ hello ከሚለው ይጀምራል እንግሊዘኛ። Hello፣ hello ማለት ሰላም ማለት ነው። በአማርኛ ሰላም እንደማለት ነው። ሰላም፣ ሰላም፣ hello። ከዛ በቀጣይ hi there ይላሉ። Hi there፣ hi there ማለት ያው ሰላምታ ነው። ይህም እንዴት ናችሁ ሰላም እንደማለት ነው። Hi there፣ hi there፣ ይህም ሰላም ነው። ሰላም ማለት ነው። ሰላም፣ ሰላም ወይም ደግሞ እንዴት ናችሁ ለማለት የምንጠቀመው ማለት ነው። እሺ፣ ከዛ good morning፣ good morning፣ good morning። Good morning ማለት እንደምን አደርክ፣ እንደምን አደርሽ፣ እንደምን አደራችሁ። ጾታና ቁጥር አይገልጽም። ትልቅም ትንሽም ሴትም ወንድም ቢሆን ብዙም ትንሽም ቢሆኑ እንደምን አደርክ እንላለን ማለት ነው። ስለዚህ good morning ማለት እንደምን አደራችሁ፣ እንደምን አደርክ፣ እንደምን አደርሽ ለማለት የምንጠቀምበት ነው ማለት ነው። Okay፣ ሌላው good afternoon፣ good እሺ፣ good afternoon, good afternoon. Good afternoon ማለት ደግሞ እንደምን ዋልክ፣ እንደምን ዋልሽ፣ እንደምን ዋላችሁ ለማለት እንጠቀምበታለን። እንደነገርኳችሁ እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸህ እያልን ስንጠራ በእንግሊዝኛ የሴት፣ የወንድ፣ የብዙና የትንሽ የለውም ማለት ነው። ጠቅለል ያለ በአጭሩ መጠቀም እንችላለን ማለት ነው። Good afternoon እንደምን ዋልክ ማለት ነው። እሺ፣ ሌላኛው good evening, good evening, good evening. Good evening ማለት ደግሞ እንደምን አመሸህ ማለት ነው። አሁን እኔ አማርኛውን በወንድ ልስራላችሁና እናንተ ግን ለምትፈልጉት ትጠቀሙታላችሁ ማለት ነው። Good morning ማለት እንደምን አደርክ፣ ለወንድ ነው የምሰራላችሁ። እንደምን አደርክ፣ እንደምን አደርክ። እሺ፣ good afternoon ማለት ደግሞ እንደምን ዋልክ። እሺ፣ ብዙ ጊዜ አሁን ተመሳሳይ ቃል ስትጽፉ በራሱ እንደዚህ እንደዚህ ማለፍ ትችላላችሁ። አሁን ይሄኛው እንደዚህ እንደዚህ አድርጌ ባልፈው ድጋሜ እንዳይደክመኝ ወይም ደግሞ ቦታ እንዳልይዝ ነው እንደዚህ የምጠቀመው። እስክሪብቶ እንዳልጨርስ፣ ጊዜ እንዳልጨርስ እንደዚህ ካረኩት ከላይኛው ጋር ተመሳሳይ ነው ማለት ነው። አንዳንዴ የጽሁፍ ህጎችንም ብታውቁ ጥሩ ነው። እንደዚህ እሺ፣ እንደምን አደርክ፣ እንደምን ዋልክ እኩል ነው ማለት ነው። ይሄኛው እዚህ ላይ እንደምን ማለት ነው፣ ዋልክ። እሺ፣ good evening እንደምን፣ አሁንም ይህን እንደዚህ እንደዚህ ማድረግ ይችላሉ። እንደምን አመሸህ፣ እንደምን አመሸህ። እንደምን አመሸህ እላለሁ ማለት ነው። ስለዚህ እነዚህ ቃላቶች አንድን ሰው ለመጀመሪያ ጊዜ ስናገኘው hello እንለዋለን በእንግሊዝኛ፣ ወይም ደግሞ በርከት ያሉ ከሆኑ hi there እንላለን። እንዴት ናችሁ ማለት ነው። ሰላም ብቻም ሳይሆን እንዴት ናችሁ ማለትም ይሆናል። እንዴት ናችሁ፣ hi there፣ እንዴት ነዎት፣ እንዴት ናችሁ ለማለት የምንጠቀምበት ነው hi there። እሺ፣ ብዙ ጊዜ ግን hello ነው የሚባለው። ከ hello ቀጥሎ ይሄኛው hi there ይባላል ማለት ነው። እሺ፣ ሌላኛው እንዳለንበት የጊዜ ክልል ውስጥ ጠዋት ከሆነ good morning እንላለን። ከሰዓት ከሆነ good afternoon፣ ምሽት ላይ ከሆነ ደግሞ good evening እንላለን ማለት ነው። እሺ፣ ሌላኛው how are you, how are you, how are you, how are you, how are you ማለት ደግሞ how ማለት እንዴት ማለት ነው። How ማለት እንዴት፣ ይቺ ተገናኘች ነች። ያው ስጽፍ ስፈጥን ነው። How are you እንዴት ማለት ነው። Are ማለት ደግሞ ነህ፣ ነው፣ ናቸው እንደማለት ያገለግላል። ጾታ የለውም ብያችኋለሁ። ይሄኛውም ለሴት፣ ለወንድ፣ ለብዙ፣ ለየትኛውም ይሆናል። ዝም ብላችሁ how are you ትላላችሁ። ምን ማለት ነው? እዚህ ላይ እንደ በአማርኛ ስጽፍላችሁ እንዴት ነህ፣ እንዴት ነህ፣ እንዴት ነህ ለማለት ነው። እናትህን፣ አባትህን፣ ማንኛውም ሰው how are you ትላላችሁ። ምንድን ነው? መጀመሪያ ትሄዳላችሁ፣ hello ትላላችሁ። Hello ይላችኋል። Good morning ወይ ደግሞ ከነዚህ አንዱን ትጠቀማላችሁ እንደ ጊዜው ማለት ነው። Good morning ስትሉት good morning ይላችኋል አዙሮ። ከዛ how are you ትላላችሁ። How are you ስትሉ እንደምን አደርክ፣ እንደምን አደርክ ከተባባልን በኋላ ምንድን ነው እንዴት ነህ እንላለና እንዴት ነህ how are you ማለት ነው። How are you እንላለን። እሺ፣ ከዛ የመጨረሻችን ምንድን ነው? እነዚህ ይህን ሰላምታ የምናደርግላቸው ሰዎች አዳዲሶቹ ከሆኑ ስማችን ነው አይደል የምንነግራቸው። መጀመሪያ ያው hello እንላለን ወይም ደግሞ hi there እንላለን። የሆኑ ጀማዎች ብንደርስ ለሆነ ነገር ማለት ነው hi there እንላቸዋለን። Hi ይሉናል።
Good morning እንላቸዋለን። Good morning ይሏችኋል። How are you ትሏቸዋላችሁ። እነሱም how are you ይሏችኋል። ከዛ ስሜ እንትና ይባላል ብላችሁ ትቀጥላላችሁ ማለት ነው። ስለዚህ my name is dash። እዚህ ላይ አሁን የኔ ስም እስጢፋኖስ ነው። ስለዚህ እዚህ ላይ እስጢፋኖስ ብዬ ሞላለሁ። ስለዚህ my name is እስጢፋኖስ ትላላችሁ ማለት ነው። ስለዚህ ልክ እነዚህ ቃላቶች greetings and introductions ነው የሚባሉት፣ ሰላምታና መተዋወቅ ማለት ነው። ሰላምታ እየሰጣችሁ መተዋወቅ ማለት ነው። እንዴት ናችሁ፣ አማን ናችሁ እየተባባልን ከዚህ እንደርሳለን። እነዚህ በጣም basic እና ማወቅ ያለባችሁ የ greeting አይነቶች ናቸው ማለት ነው። ቤተሰቦች፣ እንግዲህ የዛሬ ትምህርታችን ይህን ይመስላል። ለብዙዎቻችሁም ግልጽ ነው ብዬ ተስፋ አድርጋለሁ። ካልገባችሁ ደግሞ በቴሌግራም መጣችሁ ልክ እዚህ ላይ እንደምታዩት group ኣችን ላይ፣ ቻናላችን ላይ ተቀላቅላችሁ ትምህርቱን በየቀኑ የሚሰጡትን ትምህርቶች መከታተል ትችላላችሁ። ከዚህ በተጨማሪ ደግሞ በውስጥ መስመር በግላችሁ ብቻ private ማጥናት ከፈለጋችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እየተገናኘን እያስጠናን እንገኛለን። የእድሉ ተካፋይ መሆን ትችላላችሁ። እንግዲህ በመጨረሻም like፣ comment፣ subscribe ማድረጋችሁንም እንዳትረሱ። እስከ ሰዓት ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።